ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጣል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት።
ጌታ ቲቪ።
የእግዚአብሔር ቤተሰቦች በሀገር ውስጥና በውጭ ያላችሁ ሁሉ እግዚአብሔር አምላክ ከክፉ ጠብቆ ለዚህ ቀን ስላደረሳችሁ የእግዚአብሔር ስም የተባረከ ይሁን። በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም የምቀጥለው የዘመን መጨረሻ አዝማች መሪዎች የተሃድሶ ስራዎችን ማድረግ የሚገባቸው ወይም paradigm shift ማድረግ ያለባቸውን አንዳንድ ነጥቦችን አንስቼ እናገራለሁ። በመጀመሪያም ማቴዎስ ወንጌል ምዕራፍ 28 ከ18 እስከ ያለውን በኢየሱስ ክርስቶስ ስም በማንበብ እጀምራለሁ። ከ17 ጀምሮ ላንብበው። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዘው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ አሁን ባለንበት ዘመን የዘመን መጨረሻ ሰራዊት እንደሚነሱ ምንም ጥያቄ የለውም፣ እየተነሱም ነው። እኔ ዛሬም እንግዲህ የምናገረው በእምነት የማየውን እያየሁ ነው። እየቃዠሁ ግን አይደለም። እግዚአብሔር እንደሚነሱ ስላሳየኝ ለዛ የማዘጋጀትን ስራ ነው እግዚአብሔር በውስጤ ያስቀመጠውና God's End Time TV ወይም ጌታ ቲቪ የሚለውን በ Evangelical TV በሳምንት ይተላለፋል። በዛ ታገኙታላችሁ ይህን መልእክት ማለት ነው። ዛሬም ደግሞ እያዳመጣችሁ ያላችሁ እጅግ በጣም አከብራችኋለሁ። ከወንጌል ተልእኮ አኳያ ብቻ ነው የምናገረው። የእግዚአብሔር የዘመን መጨረሻ ሰራዊትን አዝማች የሆኑ መሪዎች መለወጥ ያለባቸው የተሃድሶ ስራዎች አሉ። የመጀመሪያው የተልእኮ አስተሳሰብ መታደስ አለበት። የተልእኮ አስተሳሰብን ማደስ አለባቸው እነዚህ የዘመን መጨረሻ ሰራዊትን የሚመሩ አዝማች መሪዎች፣ እግዚአብሔር እያዘጋጃቸው ያላችሁ ማለት ነው። ምክንያቱም ስኬት ብለን ከምናስባቸው ተላቀን፣ ምናልባት ስኬት ብለን የምናስበው ትላልቅ ህንፃ መስራት ይሆናል። ትላልቅ ፕሮጀክቶች ሊሆኑ ይችላሉ። ምናልባት ብዙ ፕሮግራሞች ሊሆኑ ይችላሉ። ምናልባት ብዙ የበጀት አቅም ሊሆን ይችላል። አላውቀውም። ብቻ ለእናንተ ስኬት ይሆናል ብላችሁ በማሰብ ሌትና ቀን ከምትደክሙበት አሰራርና አደራረግ የምንታደሰው የጠፋውን ዓለም በወንጌል መድረስ ላይ ወደ ማተኮር መምጣት አለብን። ይሄ ትልቅ የአስተሳሰብ ለውጥ ነው። የተልእኮ የአስተሳሰብ ለውጥ ሊሆን ያስፈልጋል። ከዚህ በኋላ አስተሳሰባችንን፣ አመራራችንን፣ ሐሳባችንን የጠፋውን ዓለም ወደ መድረስ ማድረግ አለብን። ይሄን ካላረግን ሊነሳ ያለውን እየተነሳም ያለውን የዘመን መጨረሻ ሰራዊት ለመምራት እንቸገራለን። ስለዚህ መሪዎች ready የምትሆኑት በዚህ ላይ ነው። ለዚህ ማሳያው ኢየሱስ ክርስቶስ ወደዚህ ምድር የመጣው የጠፉትን ሊፈልግና ሊያድን ብቻ ነው። ደግሞም ተልእኮው በማቴዎስ 28:18 ላይ እንዳያችሁት ሰዎችን ማዳንና እሱን ወደ ማወቅ እንዲደርሱ ደቀ መዝሙር ማድረግ፣ እንዲባዙ ማድረግ ነው። ይሄ በሚሆንበት ጊዜ የናዝሬቱ ኢየሱስ ሁልጊዜ ከኛ ጋር አለ። ከአካሉ ጋር ሙላቷም ራሷም ሆኖ በኃይልና በስልጣን ይገለጣል። እንግዲህ መሪዎች የመጀመሪያ ተሐድሶ ማድረግ ያለብን የአስተሳሰብ የአመራር ተሐድሶ፣ የአስተሳሰብ የራዕይ ተሐድሶ ማድረግ ይኖርብናል ማለት ነው። የተልእኮ ትኩረታችን ራሱ መታደስም አለበት። አክሌሽያ የሚለው ወይም ቤተክርስቲያን የሚለው ሁላችሁ እንደምታውቁ ለአንድ ዓላማ ተጠርተው የወጡ የሚለውን እውነት የያዘ ነው። ይህን ተልእኮ የሚፈጽም ነው። ስለዚህ ፕሮግራም ላይ ማብዛት ላይ ማተኮራችን ትተን በክርስቶስ ወንጌል ተልእኮ ላይ ማተኮር አለብን። ፕሮግራም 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 ፕሮግራም፣ በፕሮግራም መድከም የለብንም። በእኛ በ Rift Valley Global Mission አሰራር በአመት የምናወጣውን ወጪ የምናካፍለው ለዳኑ ሰዎች ነው። በዚያ በዳኑ ሰዎች አንድን ሰው ለማምጣት ከ300 ብር በላይ ወይም ከዚያ በላይ ከሆነ እንደገና revise እናደርጋለን። ቤተ ክርስቲያን በሚሊዮን የሚቆጠር ገንዘብ አውጥታ በአመት 20 ሰው ያላስጠመቀች ወይም ደግሞ ወደ ጌታ ያላመጣች ከሆነ ቆም ብለው ስትራቴጂውን ማሰብ ያስፈልጋል። Paradigm shift ወይም mindset ን ማስተካከል ያስፈልጋል ማለት ነው። ስጦታዎች ሁሉ በቤተ ክርስቲያን ለወንጌል ተልእኮ እንዲንቀሳቀሱ ማድረግ የጠፉትን ለማዳን ወይም የጠፋውን ዓለም በወንጌል ለመድረስ መሰረታዊ ስራዎች ናቸው። Mobilize ማድረግ እያንዳንዱ ሰው በቤተ ክርስቲያን በመንፈስ ቅዱስ በተሰጠው የጸጋ ስጦታ እንዲያገለግል ማለት ነው። መሪዎችም በቃልና በጸሎት በመትጋት ሌሎችን አገልግሎቶች ግን ለሌሎች በማካፈል በዚህ የተልእኮ አስተሳሰብ ወይም የራእይ አፈጻጸም ላይ ማተኮር አለብን። እኛ መሪዎች የዘመን መጨረሻ ሰራዊት እግዚአብሔር እያስነሳ ስለሆነ ያንን ሰራዊት ለመምራት ከሱ እኩል መሄድ ስላለብን እኛ በጸሎትና በቃል እየተጋን አስተዳደራዊ ስራዎችን ለሌሎች መስጠት መቻል አለብን። እግዚአብሔር እኛን እንዳመነ ሌሎችን እንደሙኛ ማመን መቻል አለብን። ሁሉን እኛ monopolize አድርገን ይዘን የትም ልንደርስ አንችልም። የትም ልንደርስ አንችልም። ዘማሪኛ፣ ሰባኪኛ፣ ዲያቆንኛ፣ ዘማሪዎችኛ፣ ጸሎቱ እኛ፣ ፕሮግራመሮች እኛ፣ ሁሉ እኛ። ይሄ መጽሐፍ ቅዱሳዊ ሐሳብ አይደለም። በአስቸኳይ የተልእኮ አስተሳሰባችን paradigm shift መደረግ እንዳለበት አምናለሁ። ይሄ በኤፌሶን 4:11-16 የተሰጡን የቤተ ክርስቲያን ስጦታዎች በሙሉ መስራት እንዳለባቸውም አምናለሁ። ለዚህ እውነት ማሳያው ሐዋርያቶች ናቸው። በሐዋርያቶች ዘመን 120 ሰዎች በጥቂት ዓመታት ውስጥ ወደ 200 ሚሊዮን ሰዎችን እንደደረሱ አንዳንድ የታሪክ መጽሐፍቶች ያሳያሉ። ታዲያ እንዴት ሆነ ብለን ብናስብ ህንፃዎች፣ ሴሚናሮች፣ የሰለጠኑ አገልጋዮች፣ ፕሮግራሞች አልነበሯቸውም። የተጻፈ አዲስ ኪዳን መጽሐፍ እንኳን አልነበራቸውም። ነገር ግን የሚሰሙት የተልእኮም ባለቤት መንፈስ ቅዱስን ብቻ ነበር። ሂዱ ሲላቸው ይሄዳሉ፣ ቆዩ ሲላቸው ይቆያሉ። እከሌ ላኩ ሲላቸው ይልካሉ። እነሱ tools ናቸው፣ መጠቀሚያ ናቸው እንጂ ባለቤቱ የሚዘውራቸው መንፈስ ቅዱስ ነበር፣ የሚመራቸው መንፈስ ቅዱስ ነበር። ዛሬ ግን ብዙ ነገሮች ስለሚመሩን የተበላሸብን ይመስለኛል። ስለዚህ ተሐድሶ በዚህ ጋር ያስፈልጋል። ሁለተኛው shift ማድረግ ያለብን ከብዛት ወደ ጥራት ለውጥ ማምጣት አለብን። ከብዛት ወደ ጥራት ለውጥ። ብዙ ጊዜ በቤተ ክርስቲያን እንደምታውቁት ብዛት ብለን የምንቆጥረው የዳኑትን ከሌላ ቤተ ክርስቲያን በማፍለስ ነው። ይህን አባላት አሉን የምንለው ከሌላ ቤተ ክርስቲያን በወሰድነው ነው። ስም እንኳን ባልጠቅስ በአንድ ቤተ ክርስቲያን 23 ዓመት የቆየች ቤተ ክርስቲያን ወደ 400 ምዕመናን ነበራትና በዚህ ቤተ ክርስቲያን ጌታን አግኝታችሁ የክትትል ትምህርት ተምራችሁ የውሃ ጥምቀት የወሰዳችሁ እጃችሁን አሳዩን ስንል ምናልባት 20 ሰዎች የሚሞሉ አላየሁኝም።
ሌሎቹ በሙሉ የመጡት ከቀደሙ ቤተክርስቲያን ፈልሰው ነው የመጡት። ከዚያ ነው ያመጧቸው። ይሄ ኳሱ ቢያምልጠኝ ሰውየው ያምልጠኝ ብሎ እንደመጣል ይቆጠራል። ጥቅም የለውም፣ ጥቅም የለውም። ስለዚህ ብዛት ላይ እንዳንሸወድ ጥራት ላይ ማተኮር አለብን። ይሄ ደግሞ ሁሉንም ሰው በጅምላ ከማገልገል ይልቅ የሚበዙ ደቀ መዛሙርቶችን፣ ወላድ የሆኑ ደቀ መዛሙርቶች ላይ አገልግሎታችን ማተኮር አለብን። አንዳንድ ደቀ መዛሙርቶች አይወልዱም። እኔም ባይወልድ ደቀ መዝሙር ነው ብዬ መጥራት ይከብደኛል። ምክንያቱም በሐዋርያት ሥራ 19:10፣ ሁለተኛ ጢሞቴዎስ ምዕራፍ 2:2 ላይ ይሄን ስለሚያረጋግጥልኝ ማለት ነው። መባዛት አንዱ መተካት ነው። እየተካ ስትሄድ እየተባዛ ትሄዳለህ። መተካት ከሌለ መባዛት የለም። እነዚያ ሰዎች ወደ ጌታ ካልሄዱ በስተቀር ሌላ አዲስ ነገር አይፈጠርም። ምክንያቱም ሁሉም ቦታ ላይ እነሱ ስላሉ የመተካት የማባዛት ነገር በሕይወታቸው የላቸውም። ስለዚህ የዘመን መጨረሻ ሰራዊት ለመምራት ለማዝመት እግዚአብሔር በልባችሁ ጥሪውን ያስቀመጠ የወንጌል ተልእኮ ጥሪ በውስጣችሁ የሚጮህ እናንተ መሪዎች መተካት የሚለውን ከወዲሁ ልናስብበት ያስፈልጋል። የጅምላ ስልጠና ከመስጠት መንፈስ ቅዱስ የሚጠቀምባቸውን ደቀ መዛሙርቶች በመለየት ቡድኖችን በማደራጀት የማስታጠቅ የመላክ ስራን ተግባራዊ ማድረግ ይኖርብናል። ማቴዎስ 28 ከ28 እስከ 20 የተሰጠን ትልቅ መመሪያ የተልእኮ መመሪያ ስለሆነ እሱን ተግባራዊ ማድረግ አለብን። እግዚአብሔር ይመስገን። ሌላው ወደ ሶስተኛው እሄዳለሁ። ሶስተኛው መለወጥ ያለባቸው እነዚህ የዘመን መጨረሻ ሰራዊትን የሚመሩ መሪዎች፣ የሚነሱ መሪዎች መለወጥ ያለባቸው የጸሎትና የወንጌል ስርጭት ስልታችን ዓላማ መርና ሁሉን አሳታፊ በማድረግ መለወጥ አለብን። ወንጌል ስርጭትም ሆነ ጸሎት ዓላማ ሊኖረው ያስፈልጋል። እኔ በጣም እቸገራለሁ። ምናልባት ብዙዎችም ተቸግራችሁ ሊሆን ይችላል። ጸሎቱ መጀመሪያ ሲታወጅ ዓላማ አይታወቅም። የወንጌል ስርጭት ስልታችንም ዓላማው ግቡ የታቀደ አይደለም። ከዚህ የተነሳ ብዙ ጊዜ ይባክናል፣ ብዙ resource ይባክናል፣ ውጤቱ ግን ምንም ነው። ስለዚህ ሁሉን አሳታፊ በማድረግ ይህን ስራ መለወጥ አለብን። ጸሎት የእያንዳንዱ ምዕመን ተግባር መሆን አለበት። የእያንዳንዱ ምዕመን ተግባር መሆን አለበት። ወንጌል ስርጭት የእያንዳንዱ ምዕመን ተግባር መሆን አለበት። እኔ በመጽሐፍ ቅዱስ ላይ ወንጌልን ብቻ የሚያሰራጭ ቡድን ምናልባት ተሳስቼ ሊሆን ይችላል፣ አላየሁም። ለብቻ የሚጸልይ ግን ሌላ የማይጸልይ ቤተክርስቲያን አላየሁም። መቼም ለኛ መሰረታችን ሐዋርያቶች ናቸው። ሁሉም ይጸልያሉ፣ ሁሉም ይመሰክራሉ። በተበተኑበት ሁሉ የወንጌል መስካሪዎች ናቸው። ለምን? የታነጹት በዚያ ስለሆነ እውነተኛ ደቀ መዝሙር አድርገዋቸው ስለነበረ ነው። ቤተ ክርስቲያን ራሱ የሚወለዱት በጸሎት ነው። ሐዋርያት ሥራ ምዕራፍ 1 ከ12 እስከ 14፣ ሐዋርያት ሥራ ምዕራፍ 13 ከ1 እስከ 3 በደንብ ማግኘት ትችላላችሁ። አዳዲስ ቤተ ክርስቲያን ለመትከል የመከሩ ጌታ ለመከሩ ስራ የለያቸው የተጠሩ ሰዎች ለመላክ በጸሎት በመንፈስ ቅዱስን መጠየቅ ያስፈልጋል። እዚህ ጋር መለወጥ አለብን ወገኖች ሆይ። በዲፕሎማ አይደለም ጥሪ፣ በዲግሪ አይደለም ጥሪ። እባካችሁን በመንፈስ ቅዱስ ድምፅ ነው ጥሪ። የሚለይ መንፈስ ቅዱስ ነው። እኛ criteria አውጥተን ደንቦች አውጥተን የሥራ መስክ አናድርገው። የሥራ መስክ አይደለም። ይሄ ከእግዚአብሔር የሚሆን ከመንፈስ ቅዱስ ጥሪ የሚሆን በመንፈስ ቅዱስ ምሪት የሚሆን መለኮታዊ ስራ ነው። ጸሎትና ወንጌል ስርጭት በሰው ብርታት በሰው እውቀት ላይ ተመስርተን የሚሰራ አይደለም። ላኪው መንፈስ ቅዱስ ነው። የመከሩ ጌታ መንፈስ ቅዱስ ነው። እሱ ዲፕሎማ እያስያዘ አይደለም የመራቸው። ምንም የማያውቁ ያልተማሩ ሰዎችን እግዚአብሔር በድንቅና በተአምራት ሲጠቀምባቸው ምድርን ዓለምን ሲለውጥ አይተናል። ስለዚህ እናንተ ለዘመን መጨረሻ ሰራዊት አመራር ልባችሁን የሞላ ያስታጠቀ መሪዎች ይህን እውነት መከተልና መቀበል ያስፈልጋል። በዚህ ላይ ለውጥ ማድረግ እንደሚገባን አውቃለሁ። እነማን እንደሚላኩ በየትኛው ማህበረሰብ እንደሚላኩ፣ መቼ እንደሚላኩ ዝርዝር መመሪያ ለማግኘት መሰረታዊ ነገሩ ጸሎት ነው። ይህንን በሐዋርያት ሥራ 13 ከ1 እስከ 3ም ሐዋርያት ሥራ 16 ከ6 እስከ 10 ብታነቡ በቂ መመሪያ ታገኛላችሁ። አራተኛው በልምድ ከመምራት በራእይ ወደ መምራት መሻገር አለብን፣ መለወጥ አለብን። እናንተ የዘመን መጨረሻ ሰራዊት ለመምራት እግዚአብሔር በልባችሁ የወንጌልን ኃይል ያስታጠቃችሁ መሪዎች፣ እግዚአብሔር እያዘጋጃችሁ ያለ መሪዎች፣ በስራችሁ 10፣ 12፣ 20፣ 30 እያደራጃችሁ እነዚያን ሰራዊት ለወንጌል እየይዛችሁ እየወጣችሁ ያላችሁ መሪዎች፣ በክፍለ ሀገር፣ በአዲስ አበባ፣ በብዙ ቦታ ያላችሁ በራሳችሁ ወጪ የራሳችሁን ጊዜ መስዋዕት አድርጋችሁ ቅዱሳን እያስተባበራችሁ በጎዳና፣ በመንገዶች፣ በሆስፒታል፣ በማረሚያ ቤቶች እየሄዳችሁ እያስታጠቃችሁ የምትሰሩ እናንተ እግዚአብሔር ያዘጋጃችሁ የዘመን መጨረሻ ሰራዊት መሪዎች ናችሁ። ለእናንተን ይሄ መልእክት። አራተኛው እንዳል ከልምድ በመምራት በራእይ መምራትን መልመድ አለባችሁ። ከልምድ ከመምራት በራእይ ወደ መምራት መለወጥ አለብን። ራእይ የሚመጣው ከእግዚአብሔር ልብ ውስጥ ነው። ራእይ የሚመጣው ከእግዚአብሔር ልብ ውስጥ ነው። ራእይ ያለን ስንል የወንጌል ራእይ የእግዚአብሔር ልብ ማገልገል ማለት ነው። ራእይ ሲኖረን የምታየው እይታ ያስፈልገናል። የምናየው ነገር እግዚአብሔር ይሰጠናል። ኤርምያስ 1:5 ላይ እንዳለ ማለት ነው። ስለ ራእይ ስናስብ ለምናደራጃቸው ቡድኖች ራእዩን ማካፈል አስፈላጊ ነው። ብዙ ጊዜ ራእይ ይኖረንና ያን ራእይ በስራችን ላሉት ለዘመን መጨረሻ ሰራዊት አናጋራውም፣ ለብቻው እንይዘዋለን። ምናልባት እንዲህ ይመስለኛል፣ ራእያችን ከተናገርን ሰዎች ይወስዱብናል የሚል ሐሳብ ሊኖር ይችላል። ይሄ ሐሰት ነው። እግዚአብሔር አንተን ዛፍ ኩን ካለ ቁጥቋጦ የሚያደርግህ የለም። ቁጥቋጦ ሁን ካለ ዛፍ አያደርግህም። እግዚአብሔር ለአንተ የሰጠውን ስጦታ ሌላ ሰው ወስዶ ምናልባት copy paste አድርጎ ለመስራት ይሞክራል እንጂ ያንተን ግን ሊያጨናግፈው አይችልም። ስለዚህ ራእያችን ከእግዚአብሔር የተቀበልነውን ራእይ ለዘመን መጨረሻ ሰራዊት በስራችን ላሉ ለምናሰማራቸው ማካፈል በጣም አስፈላጊ ነው። ምክንያቱም ራእይ ነው ሰዎችን አንድ የሚያደርጋቸው፣ በአንድ ዓላማ ዙሪያ የሚያሰባስባቸው፣ ለተግባር የሚያነሳሳቸው ራእይ ነው። ራእይ ህዝብን አንድ ያደርጋል። ራእይ አይበታትንም። ራእይ ከሌለን ግን ህዝባችን መረን ይሆናል። ራእይ የሌላት ቤተክርስቲያን፣ ራእይ የሌለው ቡድን ምንጊዜም አንድ ሊሆን አይችልም። አምስተኛ ማህበረሰብ ተኮር መሆን አለበት። የወንጌል ስርጭታችን ስልት ከጂኦግራፊ ወደ ማህበራዊ ወደ ማህበረሰባዊ የወንጌል ማድረስ ስልት መለወጥ አለበት። ምክንያቱም ዓላማችን እያንዳንዱ ማህበረሰብ በራሱ ቋንቋ በራሱ ማንነት የኢየሱስ ክርስቶስ ወንጌልን መስማት አለበት። በራሱ ቋንቋ ሊያመልክ ይገባዋል። በራሱ መሪዎች፣ በራሱ አገር በቀል መሪዎች ሊመራ ይገባዋል። አንዳንድ ቤተ እምነቶችን አውቃለሁ። እኔም በነበርኩበት መጀመሪያ ጌታን ባገኘሁበት አገር በቀል መሪዎች ስላልነበሩ እስካሁንም አይደሉም፣ ሳትባዛ እስካሁን አንድ አጥቢያ ሆና እንዳለች አውቃለሁ፣ 30 ዓመት ሙሉ። ይሄ እውነት ነው። ነገር ግን ሌሎች ቤተ እምነቶች በዛ ደግሞ መጥተው የሀገሩን ሰው ደቀ መዝሙር አድርገው በሀገሩ ሰው የሀገሩን ሰው አብቅተው መሪ አድርገው በራሱ ቋንቋ በራሱ ማንነት የጀመሩ ደግሞ በዛ አካባቢ ያለውን በሙሉ ዞኑና እንዲያውም ክልሉን ጭምር በወንጌል በጣም የደረሱ ቤተክርስቲያን አውቃለሁ። ወገኖች ሆይ በጂኦግራፊ ሳይሆን በማህበረሰብ ነው ወንጌል መሰበክ ያለበት። ወንጌል ያልደረሳቸው ማህበረሰብ እንደምንለው ማለት ነው። አንዳንድ ጊዜ አዲስ አበባ በወንጌል ተደርሷ ብለን ልንሸወድ እንችል ይሆናል። ግን በማህበረሰብ እንሄድ አዲስ አበባ ራሱ በወንጌል ያልተደረሰ ማህበረሰብ እጅግ በጣም ብዙ ነው። ከተማችንም በአፍሪካ ውስጥ በወንጌል አልተደረሱም ከተባሉ ከተሞች አንዱ ነው። ይህን የምናገኘው በማህበረሰብ ተኮር ሆነን ስናቅድ ነው። ስለዚህ ይህንን በመንደራችን፣ በከተማችን፣ አገራችንና በአህጉራችን የወንጌል ተልእኮ ስራ ለመስራት አንድን ማህበረሰብ እንዴት መድረስ እንዳለብን ማቀድ መጀመር አለብን ማለት ነው። በወንጌል ያልተደረሱትን አንዱን ማህበረሰብ አንድ ቤተክርስቲያን ለመድረስ እንኳን ብታቅድ wow እንዴት ድንቅ ነበረ፣ እንዴት ድንቅ ነበር።
ዛሬ አንዳንድ ማህበረሰቦች ይህን ያህል ሺህ ተደርሷል እንላለን። እውነቱ ግን በእውነት 100 እንኳን አልተደረሰም። ከሌላ አገር የመጡትን እየቆጠርን ነው ራሳችን የምንሸውደው። ሌላ ስድስተኛ ሁሉን አሳታፊ እቅድ ማቀድ መቻል አለብን። Resource mobilize ማድረግ አለብን። የሰዎች ክህሎቶች፣ የሰዎች እውቀቶች ለወንጌል ተልእኮ ስራ መዋል አለብን። አስተማሪ አለ፣ ዶክተሩ፣ ኢንጂነሩ፣ ሁሉም ማንኛውም ሙያዎች ለወንጌል ስራ utilize ማድረግ ይኖርብናል። የመንፈስ ቅዱስ ስጦታዎች ሁሉ ለወንጌል ተልእኮ፣ ወንጌል ለመስበክ፣ ሰዎችን ለመላክ በእነዚያ ላይ መዋል ያስፈልገናል። እግዚአብሔር ይመስገን። ለሁሉም ሰው በተለያየ ጸጋና ስፍራ ወንጌልን የመስበክ፣ ሰዎችን በክርስቶስ ኢየሱስ በማመን ድነት እንዲያገኙ ቤተክርስቲያን መትከልና አዳዲስ አማኞች ደቀ መዛሙርት ማድረግና ራሳቸው እንዲባዙ ማድረግ እጅግ በጣም ያስፈልጋል። የወንጌል ስርጭት በየቤቶች፣ በመናፈሻ ቦታዎች፣ ንግዶች፣ ሬስቶራንቶች፣ ሆስፒታሎች፣ ማረሚያ ቤቶች፣ በተለያዩ ስፍራዎች የወንጌል ስፍራ ማድረግ ይኖርብናል። የመጨረሻው የ revival ንቅናቄ ነው። እነዚህ revival ንቅናቄ እጅግ በጣም አስፈላጊዎች ናቸው። ለቤተክርስቲያን ተከላ እንቅስቃሴ ለመጀመር ማሰማራት፣ የመንፈስ ቅዱስ እሳት በአማኞች ልብ ውስጥ እንዲቀጣጠል መጸለይ፣ የአማኞች ለክርስቶስና ለሚጠፉ ሰዎች ታላቅ ፍቅር እንዲኖራቸው ያደርጋል። Revival ሰዎች ወደ እግዚአብሔር ቃል ይመለሳሉ፣ በመንፈስ ቅዱስ ይሞላሉ፣ ወንጌል ያሰራጫሉ፣ ምልክቶች፣ ድንቆች፣ ተአምራቶች ይሆናሉ። እነዚህ revival ኦች እጅግ በጣም አስፈላጊ ናቸው። እነዚህ revival ኦች የራሳቸው center ሊያስፈልጋቸው ይችላል። ሁሉም ቤተክርስቲያን የ revival ቤተክርስቲያን መሆን አለበት። ስለዚህ የዘመን መጨረሻ ኃያል ሰራዊት መለያቸው ይሄ ስለሆነ መሪዎቹም በዚህ ሊሞሉና ሊያምኑ አመራራቸው ወደዚህ ለውጡ ያስፈልጋቸዋል። የክርስቶስን ሕይወት ለሌሎች በሚያደርሱ በእኛ ካልተቀረጸና እኛ ደቀ መዛሙርት በምናደርጋቸው ሰዎች ካልተገኘ ሐዋርያዊ ደቀ መዛሙርቶችን የማባዛት ሂደቱ እየፈረሰ ይመጣል። መሪዎች የዘመን መጨረሻ ሰራዊት በሚነሱበት ጊዜ የክርስቶስን ሕይወት ለሌሎች በሚያደርሱበት እኛ ቀድመን ራሳችንን ካላስታጠቅን፣ ውስጣችን revive ካልሆነ ለወንጌል አደገኛ ነው። ስለዚህ ማጠቃልለው እግዚአብሔር አምላክ ለዘመን መጨረሻ ሰራዊት አመራር ወይም ደግሞ አዝማችነት እግዚአብሔር ያጠራችሁ መሪዎች ሁሉ እነዚህን ሰባት የጠቀስኳቸውን ሐሳቦች በመያዝ ተሐድሶ ማድረግ ያስፈልጋል። ራስን ማዘጋጀት ያስፈልጋል። ወንጌልን ብቻ ማሰብ፣ ላልዳኑት ወንጌልን ማድረስ፣ ቤተክርስቲያን መትከል፣ ቤተክርስቲያን መክፈት አይደለም መትከል። መክፈት ኪሳራ ነው። በእግዚአብሔር ዘንድ ኪሳራ ነው። በኢኮኖሚ ኪሳራ ነው። በሰዎች ኪሳራ ነው። ሞገስ አናገኝበትም፣ ክብር አናገኝበትም። ምንም ጥቅም የለውም መክፈት። መትከል ግን ከክርስቶስ ኢየሱስ ትልቅ ሽልማት እንድናገኝ ያግዘናል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በዘመናችን የዘመን መጨረሻ ሰራዊት የሚመሩ የሚያዘምቱ መሪዎችን ያስነሳልን፣ ያብዛልን። በየክፍለ ሀገሩ በየከተሞች በአዲስ አበባ እነዚህን ኃያላን እያስተባበራችሁ የወንጌል ስራን እየሰራችሁ ያላችሁ nameless እና faceless መሪዎች፣ አስተባባሪዎች እግዚአብሔር በኢየሱስ ክርስቶስ ስም ዘመናችሁን ይባርክ። እናንተ ዛሬ ትንሽ ናችሁ፣ ጅማሬያችሁ ትንሽ ነው። እግዚአብሔር የበዛ ያደርገዋል፣ ደግሞ ለምድሪቱ በረከት ያደርጋቸዋል። ይህንን የዘመን መጨረሻ ሰራዊት ትመራላችሁ። እግዚአብሔር አምላክ ለዚች ምድር መታደስ በረከትና ሰላም ምክንያት ስለሚያደርጋችሁ ደስ ይበላችሁ። ዛሬ የምትከፍሉት ዋጋ ማንም ባያያችሁ፣ ማንም ባይጠይቃችሁ፣ በብዙ ተግዳሮት ውስጥ እየተሰማራችሁ ብትሆኑም እግዚአብሔር ግን ይባርካችኋል። እግዚአብሔር አምላክ ዘመናችሁን ይባርክ። እንጸልያለን። እግዚአብሔር አምላክ ሆይ ስለምሰማኝ አመሰግንሃለሁ። ቅዱስ አባት ሆይ ጸሎታችን ስለምታደምጥ አመሰግንሃለሁ።
ደግሞ ስለምትመልስ ስምህ ይባረክ። እንደተናገርክ እነዚህን የዘመን መጨረሻ ሰራዊት በምድራችን ታስነሳለህ። እነሱን ደግሞ የሚመሩ መሪዎችን አንተ ታዘጋጃለህ። አሁንም እያዘጋጀህ ስላለህ አመሰግናለሁ። በየከተሞች፣ በዞኖችና በወረዳዎች፣ በታላላቅ ስፍራዎች እግዚአብሔር ሆይ ኃያላን በማስተባበር በየጎዳናው በየስፍራው ስለ ወንጌል ስለሚጮሁት ስለሚያስተባብሩ መሪዎች ክብር ምስጋና ላንተ እሰጣለሁ። እግዚአብሔር አባት ሆይ እነዚህ መሪዎች እንድታበዛልን የዘላለም አምላክ እግዚአብሔር በመንፈስ ቅዱስ ምሪት በአንተ ክብር እንድታወጣቸው፣ እንድትገልጣቸው፣ እንድታበዛቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማኝ ተመስገን። ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይኩ፣ አሜን።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።